ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
እህት ወንድሞቼ በእኔ የደረሰው አይድረስባችሁ። ያው እንዲህ ብዬ ድንገተኛ ችግር ገጥሞኝ በጉዳት ላይ ይገኛለሁኝ። በስራ ቦታ ከትላንት ወዲያ 3 ቀን ሆነኝ። ሌሊት 7 ሰዓት ላይ አምስቱ ነው መጥተው አፈኑ። ዓይኔን ሸፍነው እጄን እግሬን አስረው ወደ በረሃ ወስደው እንዲህ ያለ ድርጊት ፈጸሙብኝ። ማምለጥ ሞክራለሁ ስል በጥይት መቱኝ። እዚህ ላይ በጥይት መቱኝ። እንዲህ አድርገው አንገላትተው እጄን እግሬን አስረው በረሃ ላይ ሳንገልህ ብር ሀውል ብለው በኢትዮጵያ 50,000 ብር ሀውል አሉኝ። እሺ ብዬ በኢትዮጵያ 50,000 ብር በጅዳ ቀይር በሪያል ተብዬ 5,000 ብር ታውሎ
እስኪ ራስህ እንደዚህ አድርገው።
እንዲህ አድርገው ገደሉኝ። ሌሊት አፍነው እና ወገን ሆናችሁ ወገን ወደ ሐኪም ቤት አስገቡ። በይ በቅርብ መሀል ነው አለሁት። በአካባቢ የሚወስዱ 3 ቀን ከግል ሆስፒታል አሳክሞ ነበር። አሁን በቃኝ አቅሜ አይፈቅድም ብሎ አውጥቶ ጣለኝ። አሁን ወደ ሆነ ጓደኛ ጠጋ አደረገኝ። ባረቅ ነው አለሁት። ወደ ወገን ወደ ጅዳ ባረቅ በቅርብ ወገን ካለ መጥቶ አለሁበት ቦታ አይቶ ወደ ወገን አድርሶ በሕክምና ወገን ሆናችሁ ህይወቴን አትርፉ። እንዲህ አድርገው ጭካኔ በተሞላበት የውስጥ እግሬን ጋርጠውኝ በእግሬ አልራመድ ታፋዬ ጥይቱ በካራ ሁለመናዬ ያሽንጤ ሁላ ራሴ ግንባሬ ሁሉ ተከስክሶ ቁሜ አልሄድም። ሰው ሁሉ አላነሳኝ አልጣለኝ አልነሳ አልቆም በጉዳት ላይ ይገኛሉ ወገኖች። እና አሁን ባረቅ ነው አለሁት። ኤምባሲም ካለ በቅርቡ ኤምባሲ መጥቶ ቢያነሳኝ ወደ መንግስት ቢያስጠጋኝ የወገን ያለህ እላለሁ ወገን። እና እንዲህ ብዬ በስራ ቦታ ሌሊት መጥቶ አፍነው እንዲህ አድርገው ለጉዳት ሰጡ። እና ወገኖች እንዲህ ብዬ በህመም በመሰቃየት ላይ ይገኛለሁ። ህይወቴን አትርፉኝ።
ወንድም አለም ሰላም በክርስቶስ ብዝት ይበልልኝ። አሁንም በድጋሚ የመጣሁኝ እንግዲህ ቪዲዮው የተወሰነ እንየው መረጃም ይሆንናል ያለውን ጉዳት ማየት እንዳለብን ነውና ቪዲዮውን ላክልኝ ብላኝ ነበር ትላንትና። እንግዲህ ወንድማችን በዚህ ደረጃ ላይ ይገኛል። ያው አሚያው አንስቶት ነው እንግዲህ ከወደቀበት መለስተኛ ክሊኒክ ያው ገጠር ከተማም ስለሆነ ከግል ሐኪም ቤት ነበረ። እዛ 3 ቀን እየታከመ ቆይቶ ዛሬ ያው ከአቅሜ በላይ ነው አልችልም፣ ወጪውንም ስለማልችለው ወደ መንግስት ሐኪም ቤት ሄደህ ታከም ካሁን በኋላ ብሎ ያው ሰውየው ዛሬ ጧት አሰናብቶታል ማለት ነው። ከዛም ያው እንግዲህ አንድ በአካባቢ የምናውቀው አበሻ ነበር። እሱ ሄዶ አሚው ለዚያ ለአበሻው አስረክቦት ያው ወደ ጅዳ ወደ ዋናው ሐኪም ቤት ሄዶ ታክሞ ባለው ነገር ጤናውን እንዳገኝ ብሎ ሰውየውም ያው ለአበሻው አስረክቦታል። ከታፋውም ላይ የመቱት ጥይቱን ያው ኦፕሬሽን አድርገው እንደምታየው አውጥተውለታል። እግዚአብሔር ይመስገን እሱ ወጥቶለታል። ያው በዚህ ደረጃ ላይ ነው የሚገኘው። እኔ እንግዲህ ብዙ መናገርም ቃላት ያጥረኛል የኔ ወንድም። ዛሬ እንደ እግዚአብሔር መልካም ፍቃድ ወደ ጅዳ ይገባል። ከዛም በኋላ ተቀባይ ቤተሰቦችን ጅዳ ስላሉ እነሱ ተቀብለው ወደ ዋናው ሐኪም ቤት አስገብተውት ሕክምናውን የሚከታተልበት መንገድ እንዲኖር ሁላችሁም በተቻላችሁ አቅም በጸሎት ገንዘብ ያላችሁ በገንዘባችሁ፣ ያለዛም ደግሞ እግዚአብሔር ይማርህ ለአገርህ ያብቃህ እያላችሁ በጸሎታችሁ አስቡት። እኔ ምንም እንደምል ቃላት ያጥረኛል። እኔ ወንድም እኔ ይህንን ማየትም አልችልም። ሆኖ ግን ሰው እግዚአብሔር የሰጠውን ሰው አልችል አይልም።
እግዚአብሔር የሰጠውን በጸጋ ተቀብለዋል እና ይሄን ይመስላል። የኔ ወንድም አሁን ከሐኪም ቤቱ ወጥቷል። ከግል ሐኪም ቤት ነበር የነበረው። ወደ ጅዳ ሄዶ ነው እንግዲህ ሕክምናውን የሚከታተለው እና በዚህ ደረጃ ላይ ይገኛል። ሌላው ከዚህ ቀጥዬ ምለው ነገር ቢኖር ይህ ነገር በጣም አስጸያፊ ኢትዮጵያዊነታችንን የሚያሳፍር ነገር ነው። በእውነት እኔ እንደ ራሴ ሳስበው በስራ ቦታዬ ኢትዮጵያዊ ሰው ካገኘሁኝ አቅሜ የቻለውን ያክል ረድቼ ነው የምሸኘው እንጂ እንደዚህ አርጌ ደሙን አፍስሼ አይደለም የምሸኘው። እኔ በበኩሌ እኔም በአረብ ሀገር ነው ያለሁት ማለት ነው። ይሄ የኢትዮጵያዊ ባህል አይደለም። ይህንን መለያየት አቁመን በበረሃ ላይ ለምናገኛቸው ለሚንከራተቱ ወንድሞቻችን አቅማችን በቻለ መጠን እየረዳናቸው ቢሆን ይህን እመርጣለሁ። ድጋሚም እንዳይከሰት ይህ ነገር በዚህ አካባቢ እየሰሩ ላሉ ወንድሞቻችን እንዲጠነቀቁ ከእግዚአብሔር ጋር እነሱም ራሳቸውን እንዲጠብቁ ይህንን ለኢትዮጵያ ሕዝብ መልእክት አስተላልፋለሁ። አቅማችሁ በቻለ መጠን ይህንን ወንድማችንን እርዱት እርዱት ነው የምለው። እኔ ምንም አቅምም የለኝም። አንተም ይህን ነገር ስለተባበርከኝ እግዚአብሔር ይስጥህ። እኔ ሌላ የምልህ ነገር የለኝም። ይህን ይመስላል የኔ ወንድም። ሰላም ብዝት ይበልልኝ። መልካም ውሎ ብያለሁ።